ብቻ አይደሉም፣ በስሙ ያመኑ ናቸው። ዛሬ ብዙዎች ኢየሱስን ታውቃለህ ስንላቸው፣ አረ ኢየሱስን አውቀዋለሁ፣ እሱ እኮ ጌታ ነው፣ እኔ በስላሴ አምናለሁ፣ እኔ እኮ ክርስቲያን ነኝ፣ እኔ እኮ እንደዚህ አገልጋይ ነኝ፣ እኔ እኮ እንደዚህ ነኝ ብለው የራሳቸውን profile ይናገራሉ። Not only መቀበል ብቻ አይደለም፣ በስሙ ማመን። ሃሌሉያ። ስለዚህ በስሙ ማመን ደግሞ ከእግዚአብሔር ጋር የጠለቀ intimacy ን ይጠይቃል። Day to day ከእግዚአብሔር ጋር የሚኖረን፣ ሰኞ የት ነን፣ ማክሰኞ የት ነን፣ ሮብ የት ነን፣ ሐሙስ የት ነን፣ አርብ የት ነን፣ ቅዳሜ የት ነን፣ እሁድ የት ነን፣ ሰኞ ተመልሶ ሲመጣ የት ነን? Day to day ዕለት በየዕለቱ ከእግዚአብሔር ጋር ያለን ህብረት ምንድን ነው? እውነት እንወደዋለን ወይ? እውነት እናፈቅረዋለን ወይ? የእግዚአብሔር ቃል የሚለንን ነገር እንሰማለን ወይ? እንታዘዛለን ወይ? እውነት ነው። ይህንን ካደረግን ምን ሆነናል? ተቀብለናል። ደግሞም የስሙም ስልጣን በእኛ ላይ ይሰራል። በእርግጥም የእግዚአብሔር ልጆች ነን። ክብር ለእግዚአብሔር ይሁን። ዛሬ ተወለደ ብለን የምንናገረው ኢየሱስ የልጅነትን ስልጣን በክርስቶስ ኢየሱስ ሰጥቶናል። እግዚአብሔር ልጆች እንድንሆን ይህንን ስልጣን ሰጥቶናል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ቁጥር 7 ላይ ደግሞ ስናነብ እንደዚህ ይላል፣ ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና፣ ሃሌሉያ፣ በማን ዙፋን? በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል። ማን? ይሄ ከድንግል የሚወለደው ኢየሱስ ለዘላለም ይላል። ሃሌሉያ። ስለዚህ ለሰላሙም ፍጻሜ የለውም ይላል። ለኢየሱስ ክርስቶስ የሚሰጠው ሰላም ፍጻሜ የሌለው ነው። ስለዚህ የእግዚአብሔር ቅናት ይህንን ያደርጋል ይላል። አምላካችን እግዚአብሔር ለዘላለም እየተባረከ ይሁን። እውነት ነው። ይህንን እነግራችኋለሁ። በእውነት ሁል ጊዜ እኛ እንደ እውነተኛ ክርስቲያን፣ እንደ እውነተኛ የእግዚአብሔር ልጅ ይህንን የክርስቶስን ልደት መታሰቢያ ቀን ስናስብ ወይም ስንናገር ወይም ደግሞ በዓል ነው፣ ዓመታዊ በዓመት የሚመጣ በዓል ነው ብለን ዝም ብለን እንደ ሌሎች እንደ አዲስ ዓመት ወይም እንደ ሌላ በዓል ወይም ሌሎች ሰዎች ዓለማውያን አሕዛብ እንደሚያደርጉት እንደሚያከብሩት ሳይሆን የሚበላውን የሚጠጣውን ልብስ ቢሆን ቀይረን፣ ጫማ ቢሆን ቀይረን፣ ቤታችን አስተካክለን እንደዚህ ማክበር ሳይሆን ትርጉሙ ገብቶን ልናከብር ይገባል። የኢየሱስ መወለድ ወንድሜ በአንተ ሕይወት ውስጥ ያተረፈው ትርፍ ምንድን ነው? እህቴ በአንቺ ሕይወት ውስጥ ኢየሱስ ተወልዷል ብለናል። አዎን ተወልዷል። ምናልባት የኢየሱስን መወለድ መምጣት የመጀመሪያ መምጣት የማይቀበሉ እስራኤላውያን አሉ። ዛሬ በምድር ላይ ወደ እስራኤል ሀገር ብትሄዱ የኢየሱስ ክርስቶስን መወለድ ገና ይወለዳል ይመጣል ብለው ደናግሎችን ሰብስበው እየጠበቁ ናቸው። I'm sorry፣ እግዚአብሔር ምሕረት ያርግላቸው። እንግዲህ እዚህ ጋር ነው አይኖቻቸው የተጋረደው ማለት ነው። እግዚአብሔር አይኖቻቸውን ይክፈት። ደግሞ ከተወለደ በኋላ ደግሞ ኢየሱስ ተወልዷል ብለው ደግሞ የሚቀበሉ ደግሞ አሉ። ሌሎች ስማቸውን መጥራት ባያስፈልገኝም ከተቀበሉ በኋላ ደግሞ እርሱ በእርግጥም ተወልዷል፣ የእግዚአብሔር ግን ልጅ አይደለም፣ ልጅነቱን ደግሞ የካዱ አሉ። በስጋ እንደመጣ የካዱ አሉ። አምላክ አይደለም፣ እርሱ ጌታ አይደለም፣ እርሱ አዳኝ አይደለም ብለው ደግሞ የካዱ አሉ። ኢየሱስ ክርስቶስ ዛሬም የእግዚአብሔር ቃል የሚለውን ነገር ከመናገር ወደ ኋላ አንልም። የእግዚአብሔር ቃል የሚለውን ነገር ከመቀበል ምንም የሚከለክለን ምክንያት የለም። ምንም ጳውሎስ ምን አለ? ሌላ ወንጌል ይዘው የሚመጡ የሚሰብኩ አሉ። ከዚህ ከእውነተኛ ወንጌል ውጭ ሌላ ወንጌል ዛሬም ቢሆን በምድራችን ላይ፣ ዛሬም ቢሆን በየትኛውም ስፍራ ላይ ከክርስቶስ ከዚህ ወንጌል ውጭ ይዘው የሚመጡ በኢየሱስ ስም የተረገሙ ይሁን። ስራቸው ይፍረስ፣ እቅዳቸው ይፍረስ። ነፃ የሚያወጣን ይህ የክርስቶስ ወንጌል ነው። ነፃ የሚያወጣን እውነተኛው ይህ የእግዚአብሔር ቃል ነው። ኢየሱስ ተወልዷል፣ ነገር ግን ሰው ነው የሚሉ፣ ሰው ብቻ አይደለም፣ እርሱ ፍጹም አምላክ ፍጹም ሰው ነው። ፍጹም አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ወደዚህ ከመጣ በኋላ ለእያንዳንዳችን፣ አቤት እግዚአብሔር እንዴት ቸር አምላክ ነው! እንዴት ርኅሩህ አምላክ ነው! ትልቅ ትልቅ ምስጢር አለው። ስለዚህ ወደ አዲስ ኪዳን ሄደን ደግሞ አንዳንድ ክፍሎችን እናያለን። እግዚአብሔር ለዘላለም የተባረከ ይሁን።
ሃሌሉያ። የእግዚአብሔር ቃል ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ይሉታል? አማኑኤል ይሉታል። ስሙንም አማኑኤል። አማኑኤል ማለት እግዚአብሔር ከኛ ጋር። ሃሌሉያ። እግዚአብሔር ከሰዎቹ ጋር፣ እግዚአብሔር ከልጆቹ ጋር፣ እግዚአብሔር ከፍጥረቱ ጋር ሆነ ማለት ነው። በማን? በኢየሱስ ክርስቶስ በኩል። ያ የተቆረጠው፣ ተቆርጦ የነበረው፣ ተለይቶ የነበረው የሰውና የእግዚአብሔር ግንኙነት ምን ሆነ? አማኑኤል በተባለው በኢየሱስ ክርስቶስ ምን ሆነ? ተገናኘ። ክብር ለጌታ ይሁን። እዚህ ጋ ነው ሃሌሉያ የሚያስብለው። እዚህ ጋ ነው አሜን የሚያስብለው። እዚህ ጋ ነው ወንበር የሚያሰብረው። ሃሌሉያ። ብዙ ሰዎች አሜን ብለው በስብከት መሃል፣ በጸሎት መሃል መንፈስ ቅዱስ ሲነካቸው ወንበር ሊሰብሩ ይችላሉ። በተለያየ ሊበጠብጡ፣ ሊረብሹ ይችላሉ ጉባኤውን። ነገር ግን ሰማይ ከምድር ጋር የተገናኘበት ምስጢር፣ እግዚአብሔር ከልጆቹ ጋር የተገናኘበት ምስጢር፣ አማኑኤል እግዚአብሔር ከኛ ጋር፣ እግዚአብሔር ከሰዎች ጋር። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ከተቀበሉት ልጆቹ ጋር ሆነ። ሃሌሉያ! ይህንን መላእክት መጥተው መስክረዋል። መላእክት መጥተው አውጀዋል። ነቢያት ተናግረዋል። ዘፍጥረት መጽሐፍ ላይ ምዕራፍ 3 ላይ ብትሄዱ እግዚአብሔር ራሱ ተናግሯል። እባቡን ምን አለው? ከሴቲቱ የሚወለደው ምንን ይቀጠቅጣል አለ? ራስን ይቀጠቅጣል። ገና ዘፍጥረት አዳምና ሔዋን ጊዜ ላይ እግዚአብሔር ትንቢት ኢየሱስ ክርስቶስ እንደሚመጣ፣ የዘንዶን ራስ የእባቡን ራስ የሚቀጠቅጠው ኢየሱስ ክርስቶስ፣ ከሴቲቱ ከድንግል ቅድስት ማርያም የሚወለደው ኢየሱስ መጥቶ የዘንዶን ራስ የሰይጣንን ራስ እንደሚቀጠቅጥ ዘፍጥረት መጽሐፍ ላይ እግዚአብሔር ተንብዮአል። ነቢያትም ቀጥሏል። እንደገና ደግሞ ዘሁልቁ መጽሐፍ ላይ ብትሄዱ ደግሞ በለዓም የሚባለው ያም ሰው ተናግሯል። ምን አለ? ከእስራኤል ምን ይወጣል አለ? ኮከብ ይወጣል አለ። በትር ይነሳል አለ። አሁን ግን አይደለም አያለው አለ። ዓይኑ ተከፍቶ ተናገረ በለዓም። የሚናገረው የሚሆንለት፣ ክፉ ቢናገር የሚሆንለት፣ መልካም ቢናገር የሚሆንለት ያ በለዓም የሞዓብ ሰው ዓይኑ ተከፈተና ምን አለ? አሁን ግን አይደለም አያለው አለ። ከእስራኤል ኮከብ ይወጣል አለ። ከእስራኤል በትር ይወጣል አለ። ኢየሱስ ለዘላለም ጌታ ነው። ያ በትር ይወጣል የተባለው፣ ከእስራኤል ኮከብ ይወጣል የተባለው፣ የንጋት ኮከብ የተባለው ኢየሱስ ዛሬ ይኸው እየተናገርነው ነው፣ ዓለምን ሁሉ የሚያድን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ዮሐንስ እንደዚህ አለ። ወንጌላዊ ዮሐንስ፣ መጥምቁ ዮሐንስ እንደዚህ አለ። ምን ብሎ ተናገረ? ኢየሱስን ሲያየው የዓለምን ኃጢአት ምን የሚያደርግ፣ የሚያስወግድ ማን? የእግዚአብሔር በግ። ሃሌሉያ! የዓለምን ኃጢአት የሚያስወግድ። ዛሬ በምንም ምክንያት አይደለም ኃጢአታችን የሚወገደው። በማን ነው? በክርስቶስ ኢየሱስ ብቻ ነው። ወንድሜ፣ ኃጢአትህ ፈጽሞ የሚታጠበው፣ ኃጢአትህ ፈጽሞ የሚጠረገው በማንም አይደለም። በጾም በጸሎት አይደለም። ወይም ደግሞ የሆነ ከአንተ ታላላቅ ወደሆኑ ሰዎች ሄደህ አይደለም። ወይም ደግሞ በቤተ ክርስቲያን አሉ የምትላቸው ሰዎች ከአንተ ይልቅ ጻድቅ ናቸው፣ ቅዱሳን ናቸው፣ እንዲህ ናቸው ብለህ ወደምትላቸው ሰዎች ስትሄድ አይደለም ኃጢአት ይቅር የሚባለው። በማን ነው? እግዚአብሔር በመስቀል ላይ ስለ ሰው ልጆች ባንጠለጠለው፣ ስለ ሰው ልጅ ሁሉ ደሙን ባፈሰሰው፣ እርቃኑን ሆኖ በተሰቀለው፣ በዚህ በመስቀል ላይ የሚሰቀል የተረገመ ነው እስኪባል ድረስ ስለኛ ኃጢአት መስቀል ላይ ተሰቅሎ ደሙን ባፈሰሰው በናዝሬቱ ጌታ በኢየሱስ ስም ነው። በሱ በክርስቶስ ደም ነው ኃጢአታችን ይቅር የሚባለው። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ በእውነት ከሳሙና ይልቅ ይህ ኃጢአት ይወገዳል። ምንም አይነት ኃጢአት ሰርተን ሊሆን ይችላል። ምንም አይነት ኃጢአት ሰርተን ሊሆን ይችላል። የእግዚአብሔር ቃል ሲናገር የልጁም ይላል፣ የልጁም የኢየሱስ ክርስቶስ ደም ከምን ሁሉ፣ ከኃጢአት ሁሉ ምን ያደርጋል? ያነጻል ይላል። ሃሌሉያ! ስለዚህ ኢየሱስ፣ አያችሁ፣ የኢየሱስ መወለድ ትርፋችን ይሄ ነው። የኢየሱስ መወለድ ጥቅማችን ይሄ ነው። የኢየሱስ መወለድ ከእግዚአብሔር ጋር መገናኘት ብቻ አይደለም። ከእግዚአብሔር ጋር ህብረታችን ሲሻክር ህብረታችንን ለማደስ አንዱና ዋነኛው ኃጢአታችን ይቅር የሚባለው በዚህ ነው። የኢየሱስ መወለድ፣ ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! ይሄ ኢየሱስ ከመወለዱ በፊት በኢሳይያስ መጽሐፍ እንዳነበብኩላችሁ ምዕራፍ 9 ላይ ይሄ ቃል ከብዙ ዓመት በኋላ በአዲስ ኪዳን ተፈጸመ። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ በአዲስ ኪዳን በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ጀምሮ ያለውን ስናነብ አንድ የእግዚአብሔር መልአክ፣ ስሙም መልአኩ ገብርኤል ተብሎ የተጠራው የእግዚአብሔር መልአክ ወደ ማን ተላከ? ወደ ዮሴፍ እጮኛ ወደ ነበረችው ወደ ድንግል ቅድስት ማርያም ተላከ። እንደመጣ ምን አላት? አንቺ ሰላም የሞላብሽ ደስ ይበልሽ፣ ጸጋ የሞላብሽ ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል ምን የሆንሽ ነሽ? የተባረክሽ ነሽ። እርሷም ባየችው ጊዜ ምን ሆነች? ከንግግሩ የተነሳ ደነገጠችና ይህ እንዴት ያለ ሰላምታ ነው አለች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ምን አግኝተሻል? ጸጋ አግኝተሻል። አትፍሪ፣ እነሆ ሃሌሉያ፣ እነሆ ምን ትሆኛለሽ? ትጸንሻለሽ፣ ወንድ ልጅም። አያችሁ፣ ነቢዩ ኢሳያስ የተናገረው ወንድ ልጅ ብሎ እንደተናገረ እዚህ ጋም የእግዚአብሔር መልአክ ገብርኤል መጣና ወንድ ልጅም ምን ትሆኛለሽ? ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ሃሌሉያ! ስሙንም ኢየሱስ ትይዋለሽ። ከዛስ እርሱ ደግሞ ምን ይሆናል? ታላቅ ይሆናል። ታላቅ ይሆናል። ከዚህ በፊት እንደነበሩ ነቢያት አይደለም። ከዚህ በፊት እንደነበሩ አገልጋዮች አይደለም። እርሱም ታላቅ ይሆናል። ቀጥሎስ የልዑልም ምን ልጅ ይባላል። ለዚህ ነው እኛ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የምንለው። መልአኩ ገብርኤል እንኳን ምን ብሎታል? የእግዚአብሔር ልጅ ነው ብሎታል። የልዑል ልጅ ነው ብሎታል። የእግዚአብሔር ቃል ኢየሱስን የእግዚአብሔር ልጅ ብሎታል። ስለዚህ የእግዚአብሔር ቃል ያለውን፣ መልአኩ ገብርኤል ያለውን እኛም ለማለት አንቆጠብም። ክብር ለአምላካችን ለእግዚአብሔር ይሁን። ብዙዎች ዛሬ የኢየሱስ ክርስቶስን የእግዚአብሔር ልጅነት የማይቀበሉበት ምክንያት አይገባኝም። መጽሐፍ የሚለውን ላለመቀበል ምክንያት ሆነባቸው እንጂ እርሱ ኢየሱስ ክርስቶስ እውነት የእግዚአብሔር ልጅ ነው። ሃሌሉያ! መልአኩ ገብርኤል ይህንን መስክሯል። ከዛ ምን አላት? የልዑልም ልጅ ይባላል፣ ጌታ አምላክም የአባቱን የዳዊት ዙፋን ምን ያደርገዋል? ይሰጠዋል። በያዕቆብም ቤት ላይ ለዘላለም ይነግሳል። እና ለዘላለም የሚነግስ ሰው ነው አይደለም፣ አምላክ ነው። በአባቱም በዳዊት ዙፋን ላይ ለዘላለም ከእስከ ሳይሆን በቃ ፍጻሜ የሌለው ንግስና፣ ይሄ አምላክ ነው። ይሄ ኢየሱስ የምንለው ሰው ብቻ አይደለም፣ ፍጹም ሰው ፍጹም አምላክ ነው። ስለዚህ ለዘላለም እግዚአብሔር በአባቱ በዳዊት ዙፋን ላይ ንግስናን ዙፋንን ይሰጠዋል ይላል የእግዚአብሔር ቃል። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እንደዚህ ይላል ቀጥሎ፣ በያዕቆብም ቤት ላይ ለዘላለም ይነግሳል ካለ በኋላ ለመንግስቱ መጨረሻ የለውም። እና አምላክ ነው፣ አምላክ አይደለም? መጨረሻ የሌለው፣ መቼም መጨረሻ የሌለው። አሁን even በአሁኑ ሰዓት ራሱ የአሜሪካ ፕሬዚዳንቶች በጣም ወደ 40 ምናምን የሚያህሉ ፕሬዚዳንቶች ተመርጠዋል። በአንድ ዙር 4 ዓመት ይገዛሉ። ከዛ ከተሳካላቸው 8 ዓመት ይገዛሉ፣ ሁለት ዙር። ከዛ በኋላ ደግሞ በቃ ያበቃል። ከዛ በኋላ አይቀጥሉም። መጨረሻ አላቸው፣ መነሻም አላቸው፣ መጨረሻም አላቸው። ኢየሱስ ግን መነሻም የለውም፣ መጨረሻም የለውም። ለዘላለም የሚገዛ ንጉሥ ከሆነ እርሱ አምላክ ነው። ይሄ የኢየሱስ ክርስቶስ ልደት የኢየሱስ ክርስቶስን አምላክነት ይናገራል። ወደዳችሁም ጠላችሁም፣ ብታምኑም ባታምኑም ኢየሱስ ክርስቶስ የዛሬ 2000 ዓመት በፊት በኢየሩሳሌም ከተማ ቤቴል ናዝሬት ተብሎ በሚጠራበት በዛ ከተማ ተወልዷል። እርሱ ለእኛ አምላካችን ነው። ሃሌሉያ! ሰይጣን እንኳን እግዚአብሔርን ያውቀዋል ይላል እግዚአብሔር ቃል። ያውቀዋል፣ ደግሞ ምን ይሆናል? ይንቀጠቀጥለታል፣ ይፈራል፣ ይገዛለታል። ወዶ ነው አፍንጫው ተይዞ በግድ ይገዛል። አምላክ እግዚአብሔር የበላይ አምላክ ስለሆነ ከሱ ከእግዚአብሔር በታች ያሉ ምንድን ናቸው? አማልክት ናቸው። ተራ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይህንን ለመንግስቱ መጨረሻ የለውም አለ። ከዛ መልአኩ መልሶ እንደዚህ አለ፣ እንዲህ አላት፣ ይህም የሚሆነው እሷ በጣም ተደናገጠችና እንዴት አይነት ሰላምታ ነው ይሄ? እንዴት ሊሆን ይችላል? እኔ እኮ ባል የለኝም፣ ወንድ አላውቅም፣ ድንግል ነኝ። ከወንድ ጋር የግብረ ሥጋ ግንኙነት አድርጌ አላውቅም፣ ግን እጮኛ አለኝ። ምንም አይነት ግንኙነት